ሰላም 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 ሰላም፣ እንዴት ናችሁ ውድ ተመልካቾቼ? በያላችሁበት ሰላምታዬ ይድረሳችሁ። ዛሬ የፒያኖ ወይም ደግሞ የ keyboard ትምህርት ለማየት እንሞክራለን። ከመጀመሪያው ከ finger exercise ጀምሮ ጣታችንን እንዴት keyboard ላይ እንደምናስቀምጥ ለማሳየት እሞክራለሁ። አብራችሁኝ እንድትከታተሉኝ በአክብሮት እየጋበዝኳችሁ፣ ለዚህ YouTube channel አዲስ የሆናችሁ ሰዎች ደግሞ subscribe፣ like፣ share እንድታደርጉ በአክብሮት እጠይቃችኋለሁ ማለት ነው። አብራችሁን ቆዩ። መልካም ጊዜ። እሺ፣ የመጀመሪያው የጣት አቀማመጣችን የቀኝ እጅ የጣት አቀማመጥን አሳያችኋለሁ። ጣቶቻችን key ላይ ስናስቀምጥ እንዴት ነው? የመጀመሪያው ይሄ ጣታችን፣ ይህ የመጀመሪያ አንድ ቁጥር ይባላል፣ ሁለት ቁጥር ይባላል፣ ሶስት፣ አራት፣ አምስት። Finger number 1, 2, 3, 4, 5። በግራም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት፣ አራት፣ ሶስት፣ ሁለት፣ አንድ፣ እነዚህ ናቸው ማለት ነው። እነዚህ key ዎች ላይ ወይም ደግሞ ቁልፎች ላይ ስናስቀምጥ እንዴት ነው? እነዚህ እዚህ ጋር እንደምትመለከቱት white key እና black key አለ። Black key እና white key አለ። የመጀመሪያው የምንጀምረው በ white key ነው። Finger የምንሰራው፣ finger exercise የምናደርገው white key ው ሁለት ጥቁር ባለበት የመጀመሪያው C ይባላል። ሶስት ጥቁር ባለበት የመጀመሪያው key F ይባላል። ስለዚህ white key ዎችን ስነግራችሁ C፣ D፣ E፣ F፣ G፣ A፣ B፣ C ናቸው። Black key ዎች C sharp፣ D sharp፣ F sharp፣ G sharp፣ A sharp ይባላሉ። እነዚህ black key ዎች ሁለት ስም አላቸው። ወደፊት ስንሄድ በ sharp እንጠራቸዋለን። ወደኋላ ስንመለስ ደግሞ በ flat፣ B flat፣ A flat፣ G flat፣ E flat፣ D flat ይባላሉ። ወደፊት ስንሄድና ወደኋላ ስንሄድ ስማቸው ይለያያሉ። ሁለት ስም ይኖራቸው እንጂ ድምፃቸው the same ነው። ዋናው ዛሬ ላሳያችሁ የፈለግኩት finger exercise ስለሆነ ወደዛ ገባለሁ። ስለዚህ ጣታችንን በ key ዎች ላይ ስናስቀምጥ የመጀመሪያው አንድ ቁጥር ወይ ደግሞ የመጀመሪያው finger ኣችንን በ C ላይ ነው የምናስቀምጠው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Key ላይ እጃችንን በምናስቀምጥበት ጊዜ እንደዚህ አይነት እንደዚህ መሆን አለበት። እጃችን ጣታችን እንደዚህ መሆን አለበት። Key ላይ ሲያርፍ እጃችን እንደዚህ መሆን አለበት። ስለዚህ የመጀመሪያው 1, 2, 3, 4, 5, 5, 4, 3, 2, 1፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት፣ አራት፣ ሶስት፣ ሁለት፣ አንድ። ይህን exercise በምንሰራበት ሰዓት ጣቶቻችን ሊነሱ ይችላሉ። ወደ ላይ ወደ ላይ ለማለት ሊኖር ስለሚችል በጣም ተጠንቅቀን ቀስ አድርገን ጣታችንን እናለማምደዋለን። የምናለማምደው ግን key ዎች ላይ ሁሉም እጅ ይቀመጣል። አንድ እንልና እናነሳለን። ሁለት፣ ሶስት፣ አራት፣ አምስት። ጣቶቻችን ከ key ዎች ላይ መነሳት የለባቸውም። እንደዚህ መቀመጥ አለበት ማለት ነው። በግራም ስንሰራ the same ነው። አምስት፣ አራት፣ ሶስት፣ ሁለት፣ አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይህንን ይመስላል ማለት ነው። ይህንን እንግዲህ በ tempo ለመስራት እንሞክራለን፣ ወይም ደግሞ በፍጥነት ቀስ እያለን metronome እየተጠቀምን ለመስራት እንሞክራለን። እኔ አሁን ማሳያችሁ keyboard ላይ ባለው rhythm ወይም ደግሞ metronome ለማሳየት እሞክራለሁ። ጀማሪ ስንሆን ሁል ጊዜ metronome ኣችን 60 መሆን አለበት። ከ60 እንጀምርና ከ60 ጀምረን 10 10 እየጨመርን ፍጥነታችንን እየጨመርን እየጨመርን እንሄዳለን ማለት ነው። ይህ አሁን የማሳያችሁን የመጀመሪያውን exercise ቢያንስ ለ2 ሰዓት መስራት አለባችሁ። ለ2 ሰዓት መስራት አለባችሁ።
መጀመሪያ በቀኝ አሳያችኋለሁ። ይህን exercise በምንሰራበት ሰዓት ጣታችን ላይታዘዝ ይችላል፣ እምቢ ሊለን ይችላል፣ ሊያስቸግር ይችላል። አንዱ ስትሰሩ አንዱ ሊነሳ ይችላል። በዚህ ጊዜ በትዕግስት ቀስ እያላችሁ የእግር ምታችሁ ግን እኩል መምጣት አለበት። እግራችንን እኩል እየመታን አንድ፣ ሁለት፣ ሶስት፣ አራት፣ አምስት እግራችን እኩል መምታት አለበት። የግራውን ደግሞ አሳያችኋለሁ። እኔ ያው ለእናንተ ለማሳየት ስለሆነ ነው። በቀኛችሁ ቢያንስ ለ10 ደቂቃ tempo እየጨመራችሁ ብቻ በቀኝ እጃችን tempo እየጨመረን ለ10 ደቂቃ exercise እናደርጋለን። በግራ ደግሞ መልሰን እንደገና tempo ውን ከ60 በመጀመር አሁንም tempo እየጨመረን ደግሞ በግራ እጃችን ለመስራት እንሞክራለን ማለት ነው። ስለዚህ tempo ጨምራለሁ። ያው እንደነገርኳችሁ እኔ ለእናንተ ለማሳየት ስለሆነ ትንሽ ፈጠን ፈጠን እላለሁ። እናንተ ግን 10 10 እየጨመራችሁ ለማየት ለመስራት መሞከር ነው ማለት ነው። እሺ፣ ያው እግረ መንገዳችንን እየነካን ያለነው key C D E F G የሚባሉ key ዎች ነው የነካን ያለነው። ስማቸውንም ለመያዝ መሞከር ነው። C D E F G፣ D F E D C ስማቸውንም እየጠራን ለመጫወት እንሞክራለን። አሁንም ፍጥነቱን እንጨምራለን፣ ፍጥነቱን እንጨምራለን። አሁንም ይህንን እንግዲህ ፍጥነት እየጨመረን የምንሰራው ለ10 ደቂቃ ነው። አሁንም tempo እንጨምራለን፣ ፍጥነት እንጨምራለን። አሁንም እኔ በጣም እየጨመርኩ ነው። 10 ብቻ አይደለም፣ እኔ 15፣ 20 እየጨመርኩ ነው ያለሁት ለእናንተ ለማሳየት ነው። እናንተ ግን ስትለማመዱ መጨመር ያለባችሁ 10 10 ፍጥነት ነው የምትጨምሩት።
የእግር ምት መረሳት የለበትም። እግራችን መምታት አለበት። እቺ ቃቃ የምትለውን እግራችንም እኩል መምታት አለበት። እሺ፣ ያው ከ60 ነው የጀመርነው። ከ60 ጀምረን እየፈጠነን እየፈጠነን አሁን 200 tempo ላይ ይገኛለሁ። 200 ፍጥነት ላይ ይገኛለሁ ማለት ነው። በጣም አሪፍ። አሁን tempo ውን ወደ መጀመሪያው ወደ 60 መልሰዋለሁ። ወደ 60 መልሰዋለሁ። ወደ 60 መልሰዋለሁ። መጀመሪያ ወደ ተነሳንበት። ከዛ ደግሞ ግራ እጄን ጀምራለሁ። በግራ እጄ ደግሞ ለመስራት